ዮሐንስ በረኸኛው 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 የወንጌል አርበኛው በረኸኛው በረኸኛው የወንጌል አርበኛው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ባረክ እግዚአብሔር አምላከ አባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ በፈጠረው ፍጥረት ሁሉ አንደበት ስሙ የተመሰገነ ይሁን። የምናፍቃችሁና የምወዳችሁ አክሊሌና ክብሬ ገዳማውያን መነኮሳትና መነኮሳት፣ በየአድባራቱ የመጣችሁ ካህናትና ዲያቆናት፣ በሀገር ውስጥ በሩቅም በቅርብም እንዲሁም ውጭ ሀገር ከተጠሩት ይልቅ የተመረጣችሁ በመጣችሁም በተቀደሰው ተራራ የተገኛችሁ ሽማግሌዎች፣ አባቶች፣ ባልቴቶች፣ እናቶች፣ አረጋውያን እንዲሁም ጎልማሳዎችና ወጣቶች በእቅፍና በጀርባ ያላችሁ ይህን የበረሃውን ስብከት የምትከታተሉ የዛሬ አበባዎች የነገ ፍሬዎች ሕፃናትም ሁሉ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ምስጋና የባህር የሆነ ጌታ በእኔም እንጂ በዚህ በድዳው በተብታባው በኮልታፋው አንደበቴ በዚህም ፈራሽ በስባሽ ደካማ ጉልበቴ ይልቁንም የእግዚአብሔር ምስክሮች በሁላችንም አንደበት የጌታ ስም የተመሰገነ ይሁን። ተቀመጡና ይህን የበረሃውን ስብከት እንከታተል። የምንማማርበት ኃይለ ቃል አንደኛ ሳሙኤል ምዕራፍ 12 ቁጥር 3 ላይ ባለው ቃል የምንነጋገረው፣ እነሆኝ በእግዚአብሔርና እርሱ በቀባው ፊት መስክሩብኝ፣ የማንን በሬ ወሰድሁ? የማንንስ አህያ ወሰድሁ? ማንንስ ሸነገልሁ? በማንስ ላይ ግፍ አደረግኩ? ዓይኖቼንስ ለማሳወር ከማን ጋር እጅ ጉቦ ተቀበልሁ? እኔም እመልስላችኋለሁ ይላል። አንደኛ ሳሙኤል ምዕራፍ 12 ከቁጥር 3 ባለው ቃል ነው። ርዕሳችን ማንን ሸነገልሁ? በዚህ ርዕስ ነው የምንነጋገረው። ሳሙኤል እንግዲህ መጽሐፈ ሳሙኤል ከመጀመሪያው አንስተን ስንከታተለው ነቢዩ ሳሙኤል በስለት በሐዘን በጸሎት የተገኘ የጸሎት ውጤት የሐዘን ውጤት ነውና እንዲህ ነበር። በተራራማው በኤፍሬም ሀገር አርማቴም ሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። መነሻው ይሄ ነው። ይህ ሰው ሁለት ሚስቶች ነበሩ።
የአንዲቱ ስም ሐና የሁለተኛይቱ ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሠራዊት ጌታ ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዛ ነበሩና። ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታ ሰጣቸው። ሐናንም ይወድ ነበርና ለሐና ሁለት እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫት ነበር። በየዓመቱ እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። እህል ውሃ ትታ መብል መጠጥ ትታ ልጅ ስለሌላት ጣውንቷ ስለምታበሳጫት በሐዘን በትካዜ በዓሉን ለማክበር የሄዱ ሰዎች በበዓሉ ተደስተው ደስ ብሏቸው ወደ ሰማይ አምላክ ወደ እግዚአብሔር ልመናቸውን አቅርበው እነሱም ከቤተሰቦቻቸውና ከመሰል ሰዎቻቸው ጋር ተደስተው ሲመለሱ የሐና ግን የዘወትር ሕይወቷ በሐዘን በትካዜ በእንባ ነበር። ባሏ ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምን አትበይም? ለምንስ ልብሽ ያዝንብሻል? እኔ ከ10 ልጆች አልሻልሽምን? አላት። ይወዳት ስለነበር ነው። ይወዳት ስለነበር የእሱን ፍቅር ተመለከተ። እኔ ከ10 ልጆች እበልጥሻለሁ፣ ልጅ ስለሌለሽ ለምን ታዝኛለሽ? በመካከላችን ልዩነት ቢኖር በመካከላችን ልጅ ያላት ብዬ ልጅ ያላትን በወድ ባከብር አንቺን ብጠላሽ ነበር። የኔን ልብ ታውቂዋለሽ። ምነው ለምን ትጨነቂያለሽ? ለምንስ ለበዓሉ ከተዘጋጀው አትበይም? እያለ ሐናን ሕልቃና ዘወትር ይመክራትም ይወቅሳትም ይገስጻትም ነበር። በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ፋኑኤልም በእግዚአብሔር መቅደስ መቃን አጠገብ በመንበሩ ተቀምጦ ነበር። እሷም በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ልቅሶም አለቀሰች። ጽኑ ልቅሶ። ይህ ወገኖች ለምትፈልጉት ነገር ጽኑ ልቅሶ ማልቀስ ያስፈልጋል። ቅዱስ ጴጥሮስ ስለ ኃጢአቱ መራራ ልቅሶን አለቀሰ ተብሎ ተጽፏል። መራራ ልቅሶን አለቀሰ ቅዱስ ጴጥሮስ በድሏል፣ ተሳስቷልና በበደለው በደል በተሳሳተው ባጠፋው ጥፋት ቅዱስ ጴጥሮስ መራራ ልቅሶን አለቀሰ። ሐና ደግሞ ልጅ ለማግኘት ጌታዬ ሆይ ማኅፀኔን ባርከው፣ ማኅፀኔን ክፈተው፣ የተባረከ ልጅ ስጠኝ ስትል ጽኑ ልቅሶን አለቀሰች። የታመማችሁ ለመዳን፣ የተቸገራችሁ ከችግራችሁ ለመጽናናት እንዲህ አይነት ጠንከር ያለ ጸሎት እንደሚያስፈልጋችሁ ይህ ነገር ለእናንተ ቀርቧልና። በማቴዎስ ወንጌል ምዕራፍ 26 ከቁጥር 69 እስከ 75 ድረስ በ75 ቁጥር ላይ ቅዱስ ጴጥሮስ 3 ጊዜ ጌታን መድኃኔዓለም ኢየሱስ ክርስቶስ ከካደ በኋላ አላውቀውም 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 እያለ ከካደ በኋላ በቁጥር 75 ላይ መራራ ልቅሶን አለቀሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ ልቅሶውን ተመልክቶ ኃጢአቱን ይቅር አለለት። የምትፈልጉትን ነገር ለማግኘት እንባ የእንባ ጸሎት ግዳጅን ይፈጽማል። ከልባችሁ እንግዲህ ተመልከቱ፣ በዓይናችን ላይ ዓይናችን ሲታይ፣ ነገር ግን ያዘነ የተከዘ ሰው ትኩስ እንባ የሞቀ እንባ ነው። ራሳችን ባህር ሆኖ ከመላ ሰውነታችን እየመነጨ በዓይናችን ላይ ዓይናችን እንደ ወንዝ እንደ ጎርፍ እሱ መድረክ ላይ ስታለቅሱ ስናለቅስ፣ እኔ ሳለቅስ እናንተ ስታለቅሱ የምታዩት ድሮም ኮቪድን የመሰለ በሽታ በየወቅቱም ተመሳሳይ ችግሮችን በመንፈስ ቅዱስ በመመልከት በገዳማችንም እንደ ግል በሀገር ደረጃም በዓለምም ሁሉ በተቀደሰው ተራራ የምናለቅሰው የምንጸለየው የምንጮኸው ለዓለም ለደቂቀ አዳም ወሔዋን፣ ለውሉደ አዳም ወሔዋን፣ ለአዳምና ለሔዋን ልጆች፣ በባህር ላሉ ፍጥረታት ዓሣዎች፣ በምድረ በዳ ላሉ አራዊት፣ ለትሎች፣ ለነፍሳቶችም ለፍጥረቱ ሁሉ ሰው ሰላም ካደረ ፍጥረቱ ሁሉ ሰላም ያድራል። በኖህ ዘመን የነበሩ ሰዎች እግዚአብሔርን ስለበደሉ በሰዎች ኃጢአት ምክንያት በሰማይ ያሉ ወፎች፣ በዱር ያሉ አራዊት፣ በከብት በበረትና በጋጥ ያሉት ከብቶች፣ እንስሳዎች ሁሉ ኖህ ከእሱ ጋር 8 ነፍስ ከአራዊትና ከእንስሳትም እንዲሁ ሰባትና ነፍስ እያደረገ ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔር ሰውን በመፍጠር የተጸጸቷል፣ ምድር በኃጢአትና በግፍ ረከሰች ይላል። ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 9 ድረስ፣ ከቁጥር 6 እስከ 9 ድረስ። በደል የበዛበት ዘመን፣ ኃጢአት የበዛበት ዘመን፣ ግፍ የበዛበት ዘመን። ታዲያ የበደሉ ሰዎች ናቸው። የሰማይን መስኮት ከፈተው፣ የምድር ቀላይም ፈነዳ፣ ምድር በውሃ ተጥለቀለቀ፣ ፍጥረቱ ሁሉ አለቀ። ኖህ እየነገራቸው በኖህ ሲያፌዙ የነበሩ በኖህ ሲቀልዱ የነበሩ ሰዎች ሁሉ እንደሱ መርከብ ማዘጋጀት ቅድመ ዝግጅት መጠንቀቅ ሲገባቸው በኖህ ይቀልዱበት የነበሩ ሁሉ ሁሉም ጠፍተዋል። ይህ እንግዲህ በሰው ኃጢአት ነው። አሁንም የምናለቅሰው ለፍጥረቱ ሁሉ ነው። ሰውም ሰላም ካደረ ተራራውም ሜዳውም ባህሩም ውቅያኖሱም ሰላም ያድራል። ሰው ሰላም ካላደረ ወይም ሰው ከበደለ በሰው ኃጢአት ምክንያት ባህሮችም ይናወጣሉ። በባህሮችም ብዙ ችግር አለ። በባህሮችም በየብስም በምድረ በዳ በበረሃውም ይህን ሁሉ ለመዘርዘር ጊዜ ያጥርብኛል። ሰው ሰላም ሲያድር መቼም ጸጥ ይላል ሁሉም ነገር። የአየሩ ጸባይም ተስማሚ ነው የሚሆነው። ሰው ኃጢአት ከሰራ ሰማይም ነጎድጓዱ ይጨምራል። መባረቅቱ ብልጭልጭታ ሁሉ ሰማዩን ያውከዋል። በሰማዩ ብቻ አይቀርም፣ ወደ ምድርም በመወርወር ብዙ ተራራዎችና ዛፎች፣ እንስሳዎችና ሰዎች በመብረቅ የሚሞቱ በነጎድጓድ የሚጠፉ ሞልተዋል። ይህ ሁሉ የሰው ኃጢአት ነው። ሰው ሰላም ካደረ፣ ሰው ደግ፣ ሰው በጎ ነገር ካሰበ የአየሩ ጸባይ ተስማሚ ነው። ክረምቱም የሰላም ክረምት ይሆናል። በጊዜው ይመጣል፣ በጊዜውም ይቋጫል። የሚበቅለው አዝመራ ሁሉ በሰማይ ነጎድጓዱ መባረቅቱ ሲፈልቅ፣ ምድር የተዘራባት ሲበቅል፣ የበቀለው ሲያድግ፣ ያደገው ሲያፈራ፣ ቦታውና ጎተራው በበረከት ሲትረፈረፍ፣ ሞሰው በረቱና ጋጡ ይህን ይመስላል ወገኖች። ሰው ሰላም ከሆነ ምድር ሁሉ ሰላም፣ ፍጥረቱ ሁሉ ሰላም ያፈራል። ከበሉና ከጠጡ በኋላ ሐና ተነሳች። ሳሙኤልን በእግዚአብሔር መቅደስ አጠገብ በመንበሩ ተቀምጦ ነው። እርሷም በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ልቅሶም አለቀሰች። ሳሙኤል የተወለደው እንደዚህ ነው። አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ 10 ነው ያነበብንላችሁ። ታዲያ እንዲህ ብላ ለመነች እኮ፣ አቤቱ ጌታዬ ሆይ አለችው። እያለቀሰች ጽኑ ልቅሶ እያለቀሰች እየተመረረች፣ አቤቱ የሰራዊት ጌታ ሆይ የገረድህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያ ወንድ ልጅ ብትሰጥ ዕድሜው ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም። ከተወለደ አንስቶ ምላጭ በራሱ ላይ አላደርስበትም፣ ጠጉሩን አላጨውም። እንደተወለደ ለአንተ የተለየ ናዝራዊ የመቅደስ አገልጋይ ይሆናል።
ዓለም ሁሉ የተለየ ከኃጢአት የራቀ ከተንኮል፣ ከክፋት፣ ከቅናት፣ ከምቀኝነት የራቀ ዕድሜውን ሁሉ ለእግዚአብሔር ሰጠዋለሁ፣ ምላጭም በራሱ ላይ አላደርስም ብላ ስለተሳለች ሐና ጸሎቷን በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ብዙ መመልከት ከበዛ ወገኖች ሆይ ከመመልከት ጋር መሳሳት ነው። ኤሊ ትክ ብሎ ይመለከታታል። ሐናም እየተመረረች ከንፈሯ በፍጥነት ይውለበለብ ነበር። እንደ ባለ አእምሮ አልነበረም የምትናገረው። ኤሊም ይህን ተመልክቶ እንዲህ አላት። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯም ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራ። አለመግባባት። የሰማይን አምላክ ወደ ሰማይ ትኩር ብላ በመመልከት ልመናዋን እንዲሰማትና ያን የተዘጋውን ማኅፀኗን እንዲከፍትላት ከዛም አልፎ ሌባና ወንበዴ አታላይና አጭበርባሪ ሳይሆን የተባረከ ልጅ እንዲሰጣት። ብዙዎቻችሁ ልጅ ነው እንጂ የምትሉ በልጅነቱ ለይታችሁ የተባረከ ልጅ የምትሉ አይመስለኝም። ከዚህ በፊት እንዳልኋችሁ ሩቅ ሀገር ገና ገዳሙ እንደተቋቋመ መጡ። ይህም ለንስሐ ብዬ ሰዎችን ከጧት ማልዳ ጀምሬ እስከ ምሽት ድረስ በሰልፍ በማስቀመጥ ለሰዎቹ ንስሐ ብቻ ብለው የሚመጡ ስላሉ ለንስሐ ብቻ ብለው አገር አቋርጠው የሚመጡ ስለነበር እኔም ቁጭ ብዬ ንስሐን ኃጢአታቸውን አደምጥ ነበር። ሁለቱ ባልና ሚስት ተራቸው ደረሰና ወደ እኔ ቀረቡ። እንደ ሌላ ሁሉ ስለ ንስሐ መስሎኝ ሳናግራቸው አልነበረም። እንዲህ አሉ፣ እኛ ተጋብተን ቆይተናል፣ ዓመታት አልፈዋል። ነገር ግን ልጅ አልነበረንም፣ የለም። እኛ የመጣነው በዚህ ምክንያት ነው። ይህ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም የለመኑትን ሁሉ የሚሰማ የሰውን ጸሎት የራማው ልዑል ቅዱስ ገብርኤል የሰውን ጸሎት፣ የሰውን ችግር፣ የሰውን ሀሳብ ወደ እግዚአብሔር፣ የእግዚአብሔርን ደግሞ ምሕረት ወደ ሰው የሚደርስበት የተቀደሰ ቦታ መሆኑን ዝናውን ሰማ። እኛም በመንፈስ ተነሳሳን። አሁንም የምንፈልገው እኛ አሞን ቆረጠን ፈለጠን ራሳችን የራስ ፍልጠት እግራችን የእግር ቁርጥማት የሆድ ቁርጠት አይደለም። ሌላም ችግር የለብንም። ሰርተን እንበላለን። ሰርተን እንደ ማንኛውም ሰው እናራለን። ይሁን እንጂ ልጅ ግን የለም። ስለ ልጅ ስንነጋገር ሴትየይቱ አንስታ እኔ አይዟችሁ ለምኑት፣ ንገሩት፣ አምላክ ቅዱስ ገብርኤል ብላችሁ ንገሩት፣ እሱ ልጅ ይሰጣችኋል እያልኩ ነጋገር ነበር። ነጠቅ አረገችና አባታችን ሴት ልጅ እንዲሆንልኝ ይጸልዩልኝ አለ። ሰውየውም ቃሏን እስክትጨርስ ድረስ አልጠበቃትም። የለም ወንድ መሆን አለበት አለ። መሀል ገባና ይህ እንግዲህ ለእኔም ፈተና ነው ወገኖች። እኔ መቼስ በእጅ አይዘራ ልጅ እንዳዝመራ ነው፣ ወይም በእጅ አይሰራ ልጅ እንዳዝመራ፣ በእጅ አይዘራ ልጅ እንዳዝመራ። እኔ ወደ ሕያው አምላክ ማልቀስ እንጂ በዚህ ውስጥ አቅም የሌለኝ በዚህ ውስጥ ግዳጅ የማልፈጽም ሰው ወንድ ነው ወንድየው ሴት መሆን አለበት። ሴቲቱ እርስ በርሳቸው በትኩረት ይመለካከቱ ነበር። አንድ ነገር ትዝ አለኝ። አይ በሉ እስኪ የዛሬ ዓመት እንደ ዛሬ ሁሉ ወደ ተቀደሰው ተራራ ትመጣላችሁ። በእውኑ ለእግዚአብሔር የሚሳነው ነገር አለ? እህቴ ሴት ልጅ ብለሻል፣ ወንድሜም ወንድ ልጅ። ታዲያ ወንድ ልጅና ሴት ልጅ በማኅፀንሽ እግዚአብሔር አምላክ ያዘጋጃል። መንታም ወልዳችሁ ታቅፋችሁ እንዳዝላችሁ ትመጣላችሁ አልኩ። አመቱ ስልክ ደወሉና በ40ው እንምጣ ወይስ በ80ው እስከ ማለት ድረስ ወንዱም በ40ው ሴቷን በ80ው አለ ማለት የለም። በ40ው ኑና እንነጋገራለን አልኳቸው። መንታ ልጅ ወልደው መጥተዋል። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። እንደምን ቆያችሁ? እንግዲህ ወገኖች ሆይ ማንን ሸነገሉ? በማንስ ላይ ግፍ ፈጸሙ? የማንንስ በሬና አህያ ወሰዱ? ዓይኔንስ ለማሳወር ከማን እጅ ጉቦ ተቀበሉ? እኔም እመልስላችኋለሁ። ወሰድክብን የምትሉ በሬ ወሰድክብን ብትሉ በሬ፣ ላም ወሰድክብን ብትሉ ላም፣ እኔም እመልስላችኋለሁ ይላል። ይህ ቃል የምንማማረው ዛሬ በዚህ ነው። ሁሉን የሚችል አምላክ እኔ ምስጢሩን ይግለጽልኝ፣ ለእናንተም ደግሞ እዝነ ልቦናችሁን ይክፈትላችሁ። 23 ዓመት ሊሞላው ወራት ቀርተውታል። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሰኔ 17 በ93 ዓመተ ምህረት ወደ ተራራው ለመግባት ውይይትና ንግግር ማድረግ ጀመርነ። በ94 ዓመተ ምህረት ጥር 5 ቀን አገልግሎት ጀምረናል። ከዛ አንስቶ እስካሁን ድረስ ምናልባት 5ም 10ም 15 ዓመት ነው የተቀመጣችሁ ወይም ወርና 2 ወር የተቀመጣችሁ፣ ይህ ጥያቄ እናንተን ይመለከታል። በተቀደሰው ተራራም የምትገኙ መነኮሳትና መነኮሳት፣ በዙሪያውም ያላችሁ ወገኖች ሁሉ የማንን በሬ ወሰድ? የማንን አህያ ወሰድ? ማንንስ ሸነገልሁ? በማንስ ላይ ግፍ አደረግኩ? ዓይኖችን ለማሳወር ከማን ጋር ከማን እጅ ጉቦ ተቀበልኩ? እኔም እመልስላችኋለሁ። ወሰድክብን የምትሉ ካላችሁ፣ በደልኸን የምትሉ ካላችሁ፣ ሸነገልኸን የምትሉ ካላችሁ፣ ጾታም ዕድሜም ሳይለይ የስራ ድርሻም ሳንከፋፍል በማንኛውም የስራ ዘርፍና በየትኛውም የእድሜ መጠን ያላችሁ ወንዶችም ሴቶችም ሽማግሌዎችና ወጣቶች ሕፃናት እነሆ የማንን አህያ ወሰድሁ? ማንንስ ሸነገልሁ? በማንስ ላይ ግፍ ፈጸምሁ? ዓይኖቼንስ ለማሳወር ከማን እጅ ጉቦ ተቀበልሁ? እኔም እመልስላችኋለሁ። እስራኤላውያንም እንዲህ አሉ፣ አልሸነገልህንም፣ ግፍም አላደረግብንም፣ በሰውም እጅ ምንም አልወሰድህም፣ ጉቦም አልተቀበልህም። ከሕፃንነት ጀምሮ በቅን አገልግለህናል። ከተናገርኸውም ቃል ከመሬት የሚወድቅ አልነበረም። ሕግንና ሥርዓትህን ጠብቀህ ባረከን፣ አስተማርህን፣ እንደ ንጉሥ አስተዳደርህን፣ እንደ ካህንም ደግሞ ቤተ መቅደሱን በቤተ መቅደስ አገለገልህን። እርሱ በእጄ ምንም እንዳላገኛችሁ እግዚአብሔርና እርሱ የቀባው ዛሬ በእናንተ ላይ ምስክሮች ናቸው አላቸው። እነርሱም ምስክር ነው አሉ። እኔም እንጂ በእጄ ምንም እንዳላገኛችሁ በልቤ ምንም ተንኮል እንዳላያችሁ ማንንም እንዳልሸነገልኩ፣ ማንንም እንዳልበደልኩ፣ ማንንም እንዳላሳዘንኩ፣ ማንንም እንዳላስለቀስኩ ብቻ ነኝ የተራቡትን ለማብላት የተጠሙትን ለማጠጣት ብቻ ነኝ ደከመኝ ታከተኝ ሳልል። ድሮም 10ና 12 ሰዎች ገና በ94 እና 5 እና 6 95 96 ማለት ነው። ሰው ገና መምጣት ሲጀምር የድምፅ ማጉያዬን በትከሻዬ ላይ አንግቼ ያችን ተንቀሳቃሽ የድምፅ ማጉያ ይህ ሁሉ ሳይከናወን ይህ ሁሉ ከዚህ ሳይደርስ 10 ናቸው 15 ናቸው ብዬ ጥቂት በመሆናቸው ሳላቃልላቸው እኔ ዛሬ እናንተን ብቻ ማስተማር ይፈልጋል። እናንተ በኋላ የሚመጣውን ሰፊ ሕዝብ በተራራው እንደ ሮማን ፍሬ ተጨናንቆ በመመልከት ትምህርቴን አስተላልፋለሁ። እናንተን 10 እና 15 ብዬ መጥኜ ለእናንተ ወይም ጥቂት ናቸው ብዬ ሄጄ ቤቴ የግል ጸሎቴን ማድረግ አልፈልግም። ነገ በተራራው አሜሪካውያን፣ አውሮፓውያን፣ ፈረንጁና አበሻው ሩቅና ከቅርብ ሀገር ውስጥ የሚጓዘውን ብሔር ብሔረሰቦች መጥተው በተቀደሰው ተራራ አማቸውን ሲያፈሱ ወደ ሰማይ አምላክ ሲጮሁ ልመናቸው ሲሰማ ቆመው ሲመሰክሩ ከሰይጣን ማሰሪያ ሲፈቱ አእምሮ የሌላቸው ወደ አእምሯቸው ማየት የተሳናቸው ሲያዩ መሄድ የማይችሉ ሽባዎችና ደካማዎች እንደ እምቦሳ ሲዘሉ በመንፈስ ቅዱስ እያየው የምጮኸው ይህን በተመለከተ ነው እያልኩ አስተምራቸው ነበር። የኔ አገልግሎት ይህን ይመስላል። በተቀደሰው ተራራ ማልዳ በአንድ ሰዓት የሌሊቱ አገልግሎት ከተጠቃለለ በኋላ ማልዳ በአንድ ሰዓት ወይም በ12 ሰዓት የቆምኩ መሸ ሰዓት እንዲሁም እስከ ምሽቱ 5 እና 6 ሰዓት ውለንም የምናመሽበት አለ። አለዛ ግን በ8 በ9 በ10 እና በ12 ከሰፊው ሕዝብ ጋር የተለያየ አገልግሎት በአንዱ የበረሃ መናኝ የተለያየ አገልግሎት ሰባኪ ስብከት ነውና ሰባኪው መጥቶ ይስበክ፣ መዝሙር ነውና ዘማሪው መጥቶ ይዘምር፣ ፈውስ ነውና በፈውሱ ስርዓት ፈዋሾች መጥቶ ይፈውሱ ሳይባል ሁሉም በአንድ የበረሃ መናኝ እየተከናወነ በረሃው ላይ እንደ ብረት ምጣድ በሚፋጀው መሬት ላይ ቆመን ስንጮህ በደስታ ስንዘምር በሚያስለቅሰው እያለቀስን በሚያስደስተው እየዘመርን እልል እያልን ከእኛም ጋር ተራራዎች፣ ድንጋዮች ሁሉ የሚያሸበሽቡ እስኪመስል ድረስ አገልግሎታችን እንዲህ ነው። ይህንንም ወገኖች ቅድም እግዚአብሔር በቀባው ብሏል ሳሙኤል። እኔ ደግሞ እግዚአብሔር በፈጠራቸው የፈጠራቸው ድንጋዮችም ይመሰክሩብናል። በእኔና በእናንተ መካከል እግዚአብሔር የፈጠራቸው ድንጋዮች ይጮኻሉ። ቀደም ብለው የሰው ልጅ ሳይተክላቸውና ውሃ ሳያጠጣቸው አድገው የቆዩን ታላላቅ ነባር ዛፎች እኛም ከመጣን የተከልናቸው ችግኞች የተቀደሰው ተራራን በእኔና በእናንተ መካከል ይመሰክራል። ይህም እናንተን ለእናንተ ስላደረግኩት አገልግሎት እናንተን በነበራችሁ የፍቅር ሁኔታ ከእኔ ጋር ያላችሁ የፍቅር ትብብር በእውነት በሱ በታላቁ ጉባኤ እግዚአብሔር መንጋ የእግዚአብሔር በጎች ቅዱስ ሕዝብ ምንም በክፉ ዓይን ሳታዩኝ አንጋጣችሁ ወደ ተራራው እየተመለከታችሁ በናፍቆት ስትጠባበቁኝ እኔም ዱብ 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 እያልኩ ከተራራው ስወርድና በመድረኩ ላይ ስቆም በእውነት ዘመናት ሲቆጠሩ መሰልቸት የሌለበት አገልግሎት። እናንተ እኔን አትሰለቹኝ፣ እኔ እናንተን አልሰለቻችሁ። እኔም ዓለም አውቆኛል፣ እኔም አውሮፓውያን አሜሪካውያን አውቀውኛል። ውጭ ሀገር ልሂድ ሳልል እኔ ድሃው ድሃውን ወገኖችን፣ እኔ ደካማው ደካሞችን ወገኖችን ለማገልገል በሰንሰለታማው ተራራ ከተማ ትዝ ሳይለኝ ደርሼ ልመለስ ልብላ ልጠጣ ሳልል በተቀደሰው ተራራ የነበረን የፍቅር አገልግሎት ዛፎች ይመሰክራሉ፣ ችግኞች ይመሰክራሉ፣ ድንጋዮች ይመሰክራሉ፣ ተራራው ይመሰክራል። አልሸነገልኸንም፣ ግፍም አላደረክብንም፣ ከሰውም ልጅ ምንም አልወሰድክም አለው። በአንደኛ ሳሙኤል ምዕራፍ 12 ቁጥር 4 ላይ ነው። እርሱ በእጄ ምንም እንዳላገኛችሁ እግዚአብሔርና እርሱ የቀባው ዛሬ በእናንተና በእኔ ምስክሮች እግዚአብሔር ምስክር ነው። አሁንም በእኔና በእናንተ መካከል እግዚአብሔር ምስክር ነው።
በእኔና በእናንተ መካከል የተቀደሰ ተራራ ምስክር ነው። በእኔና በእናንተ መካከል ድንጋዮች፣ እንጨቶች፣ ዛፎች፣ ችግኞች፣ ወራጅ ውሃ፣ ሳሩ፣ ቅጠሉ ምስክር ነውና መጽሐፈ ኢያሱ ምዕራፍ 4 ቁጥር 27። ኢያሱም እንጂ ዛሬ እኔና ቤቴ እግዚአብሔርን እናመልካለን፣ ዛሬ አምላካችሁ ምረጡ ብሎ ሌላ አምላክ አለ ብሎ ሳይሆን ክፋታቸውን አይቶ ሲላቸው ከእግዚአብሔር በቀር ሌላ አምላክ የለም አሉ። እኛ የሰማይን አምላክ እግዚአብሔርን እንደምናመልክ አሉ። እንግዳማ በእኔና በእናንተ መካከል ይህን ድንጋይ ተክያለሁ፣ እነሆ ድንጋዩ በእኔና በእናንተ መካከል በእግዚአብሔር ፊት ምስክር ይሆንብናል። መጽሐፈ ኢያሱ ምዕራፍ 24 ቁጥር 27 ላይ። እንዴት ቆያችሁ ወገኖች? ይህ የበረሃው ስብከት ነው። እኔ የበረሃው መናኝ የድንግል አሽከር ደከመኝ ሳልል አገለግላችሁ ነበር። አስተውሉ ወገኖች፣ ከላይም ከታችም የበደልኩት አለ። ሽማግሌዎችም ባልቴቶችም ሕፃናትም ወንዶችም ሴቶችም ያስቀየምኩት አለ ወይ? ጉቦ የተቀበልኩት አለ ወይ? በሬውን የወሰድኩበት አለ ወይ? ብሩን የወሰድኩበት ያታለልኩት የሸነገልኩት አለ ወይ? ጎጃሜ ነህ ብዬ ወደዛ፣ ጎንደሬ ነህ ብዬ እንደዛው በአገር በመከፋፈል በዘረኝነት መንፈስ የበደልኩት ያስቀየምኩት አንዱን ግባ አንዱን ውጣ ያልሁት አለ ወይ? አሜሪካ መጣችኋል አውሮፓ ብዬ ብር ያላቸውን ሀብት ያላቸውን እያቀረብኩ ድሃውን አንገላትቻለሁ ወይ? ድሃውን ገፍቼዋለሁ ወይ? እንግዲህ ወገኖቼ የብዙዎችን ቁስል እያበስኩኝ ከታመሙት ጋር እንደታመምሁ ሁኜ ከተቸገሩት ጋርም ሳይገደኝ ዛሬ ከድሃ ቤት ብወለድም ድሃ ሁኜ ባድግም ዓለም አቀፍ አድርጎኛል እግዚአብሔር። ነገር ግን እንደ ማንኛውም እንደ ድሃ ሁኜ እኔም ድሃ ነኝና እንደ ደካማ ሁኜ እኔም ደካማ ነኝና ለጥለበት ብዬ ነው እንደ ቅን ሎሌ እንደ ቅን አገልጋይ በነፃ ያገለገልኳቸው፣ ያለ ውሎ አበል ያለ ደመወዝ ነው ያገለገልኳቸው። ለዚህም እናንተና እግዚአብሔር ምስክሮች ናቸው። ለዚህም እግዚአብሔርና የተቀደሰው ተራራ ምስክሬ ነው። ለዚህም እናንተና ድንጋዮች፣ እጽዋቶች፣ ችግኞች፣ ዛፎች ሁሉ ምስክር ናቸው። እግዚአብሔር ይመስገን። እንደምን ቆያችሁ? ማንን ሸነገልሁ? አንደኛ ሳሙኤል ምዕራፍ 12 ቁጥር 3 ላይ ያስተማረን የገሰጸን የመከረን አምላክ የተመሰገነ ይሁን። ስላደመጣችሁ አመሰግናለሁ። እሺ አለሁ። አሜን። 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 አሜን።
አሜን። አሜን።